መሆን ካልፈለገች የምታሳይ ምልክቶች፣ ሳትፈልግ ስትቀር፣ ከአንተ ጋር የፍቅር ግንኙነትን መጀመር ሳትፈልግ ስትቀር በቃሏ አይ እንደዚህ እኮ አልፈልግም ሳትልህ ግን በተለያዩ መንገዶች እንደማትፈልግ ትነግርሃለች። እነዛን ልብ ባለማለት እንግዲህ አንተ ብዙ ልትሞክር ትችላለህ። ዛሬ ሴት ልጅ ፍቅረኛ መሆን ሳትፈልግ ስትቀር የምታደርጋቸውን ነገሮች እኔ እነግርሃለሁ። ከአንተ የሚጠበቀው ቪዲዮ like ማድረግና ከኔ ጋር አብሮ መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። እኛ ሴቶች አለመፈለጋችንን መናገር በጣም ይከብደናል። በቃ ከመጠንቀቅም በቃ እንደዚህ ብሎ ምን ይሰማዋል የሚሉ ነገሮችም ስለሚያሳስቡን፣ አንዳንድ ጊዜ ደግሞ የሚወደን ሰው በዙሪያችን እንዲሆን ከመፈለግም ብቻ በተለያዩ መንገዶች እንደዚህ በግልጽ አውጥተን የማንናገርበት ጊዜ ይበዛል። ስለዚህ አንተ ደግሞ እንደማትወድህ፣ እንደማታፈቅርህ፣ ከአንተ ጋር መሆን እንደማትፈልግ፣ ከአንተ ጋር የፍቅር ግንኙነት መጀመር እንደማትፈልግ በተግባሯ በምታደርጋቸው ነገሮች ከዚህ ቀጥሎ በምዘረዝራቸው ማለት ነው ማወቅ ትችላለህ። ዛሬም እንግዲህ ሚስጥር ነው የምነግራችሁ፣ የኛ የሴቶችን ሚስጥር። ቪዲዮን like በማድረግ እንጀምር። የመጀመሪያው ሴት ልጅ ከአንተ ጋር የፍቅር ግንኙነት መጀመር ሳትፈልግ ስትቀር የምታደርገው ነገር ምንድን ነው? ማስቀየስ ነው። ርዕስ ማስቀየር። አብራችሁ ሆናችሁ ተገናኝታችሁ በምታወሩበት ሰዓት ላይ አንተ እንግዲህ ስለ ፍቅር አይነት ወሬዎችን ልታወራ ትችላለህ። ለእሷ ያለህን ስሜት መናገር ልትጀምር ትችላለህ። በተለያዩ መንገዶች በቃ እኔ እኮ አንቺን እንደዚህ ከአንቺ ጋር እንደዚህ ብጀምር፣ የፍቅር ግንኙነት ውስጥ ብንገባ ብለህ እንግዲህ አንተ የተለያዩ ነገሮችን ልታወራ ትችላለህ። ስለ ፍቅር፣ ስለ አንተና ስለ እሷ ማለት ነው። ያን በምታደርግበት ጊዜ ባልሰማ ባላየ ርዕስ ታስቀይርሃለች። ስለ ሌላ ነገር ታወራለች። እንግዲህ እዛው አካባቢ ላይ ስላየው ወይኔ ይሄ ነገር አያምርም፣ ወይኔ እንደዚህ ሆኖ ስራ ላይ እኮ እንደዚህ ገጥሞኝ እንደዚህ ሆኖ ባለፈው የነገርከኝ ነገር ግን ሲገርም እያለች በቃ ወደ ሌላ topic ለመሄድ ትሞክራለች። ይህን ታዲያ አንዴ ሳይሆን በጣም በተደጋጋሚ የምታደርገው ከሆነ አልፈለገችም ማለት ነው። የአንተ የፍቅር ጓደኛ መሆን አትፈልግም ማለት ነው። በተደጋጋሚ ስለ ፍቅር አይነት ወሬ ስታወራ፣ ለእሷ ያለን ስሜት ለመግለጽ በምትሞክርበት ሰዓት ላይ ርዕስ የምታስቀይርህ፣ ስለሌላ ነገር እንዲወራ የምታደርግ የምታስቀይስ ከሆነ ነቃ ማለት ይኖርብሃል ማለት ነው። እንደዚህ አይነት ወሬ እንድታወሩ አትፈልግም። አንተ የፍቅር ጓደኛዋ እንድትሆን፣ ፍቅረኛዋ እንድትሆን አትፈልግም ማለት ነው። ሁለተኛ፣ ስሜትህን ካወቀች ወይም ደግሞ ከተረዳች በኋላ ልታገኝህ ካልፈለገች። አንዳንድ ጊዜ እኛ ሴቶች በብዙ መንገዶች እንረዳለን። ወንዶች ለእኛ የፍቅር ስሜት ሲኖራቸው እኛን በተለየ ዓይን ማየት እንደጀመሩ በብዙ መንገዶች እናውቃለን። አንደኛው እንግዲህ ግልጽ ነው። በቃልህ እንግዲህ በተለያዩ መንገዶች ስትነግራት ሊሆን ይችላል። ለእሷ ያለህን ቦታ ስትነግራት በተለያዩ መንገዶች፣ በግልጽም አውጥተህ የፍቅር ጥያቄ ባትጠይቃትም በተለያዩ መንገዶች ለእሷ የተለየ ስሜት እንዳለ አውቃ ሊሆን ይችላል። ወይም ደግሞ ከምታደርገው ነገር፣ ከእይታ፣ ከንግግር፣ ከሁኔታ ለእሷ የተለየ ስሜት እንዳለ ካወቀች እና ደግሞ ካላገኘች፣ ከዛ በኋላ በሆነ ምክንያት አውቃ ካላገኘች ከአንተ ጋር የፍቅር ግንኙነት ውስጥ መግባት አትፈልግም ማለት ነው። ፍቅረኛዋ እንድትሆን አልፈለገችም ማለት ነው። ይሄ እንደውም ካሉት ውስጥ ግልጽ የሆነ ምልክት ይመስለኛል። እርግጥ ነው ግልጽ ላይሆን የሚችልበት ምክንያት ምንድን ነው? አንተ እንዳወቀች ላታውቅ ትችላለህ። ምክንያቱም ብዙ ጊዜ በተለያየ መንገድ ፍቅርህን ልታሳያት ትሞክራለህ። በየትኛው መንገድ እንዳወቀች ስለማታውቅ ስትርቅ፣ ስትሸሽ ምን ሆና ነው ብለህ ልታስብ ይሆናል፣ ትችል ይሆናል። ስለዚህ ፍቅርህን በሆነ መንገድ ካወቀች፣ ለእሷ የተለየ ስሜት እንዳለ ከደረሰችበት ልትርቅህ፣ ልትሸሽህ ትችላለች። ያን አድርጋለች ማለት ፍቅረኛዋ እንድትሆን አልፈለገችም ማለት ነው። ለፍቅር ግንኙነት ዝግጁ ላትሆን ትችላለች። ብቻ በአንተም ይሁን በራሷ ምክንያት አልፈለገችም ማለት ነው። ስለዚህ የፍቅር ስሜትን በሆነ መንገድ ካየች፣ በቃ ለእሷ የተለየ ስሜት እንዳለ ልታሳያት በምትሞክርበት ሰዓት ከአንተ ከራቀች፣ አንተን ማግኘት ካልፈለገች፣ ይህም ሌላኛው ፍቅረኛ መሆን እንደማትፈልግ የምታውቅበት መንገድ ነው። ሶስተኛ፣ አንተ ፊት ስለሌላ ሰው የምታወራ ከሆነ፣ ስለሌላ ወንድ የምታወራ ከሆነ፣ ህይወቷ ውስጥ ስላለ ሊሆን ይችላል፣ ስላሞገሳት፣ ስላደነቃት፣ አብራው የምታሳልፈው ሰው ሆኖ ሊሆን ይችላል። ብቻ ስለሌላ ወንድ አንተ ፊት የምታወራ ከሆነ፣ ደግማ ደጋግማ የምታነሳ ከሆነ አልፈለገችም፣ አልወደደችም፣ እንደ ወንድሟ ነው ማለት ነው የምታይህ፣ እንደ ሌላ ጓደኛዋ ነው ማለት ነው የምታይህ። ለአንተ የተለየ ምንም ነገር የላትም። ፍቅረኛዋ እንድትሆንም አትፈልግም ማለት ነው። ምክንያቱም እኛ ሴቶች የሆነ ነገር ያየንባቸውን ሰዎች፣ የሆነ ትንሽም እንኳን ፍላጎት ያለን ሰዎች ከሆኑ እነሱ ፊት ስለምናወራው ነገር በጣም እንጠነቀቃለን። ስለዚህ አንተ ፊት በግልጽ ስለሌላ ወንድ የምታወራ ከሆነ፣ ከሌላ ሰው ጋር ስላላት ግንኙነት፣ ስለመደዋወሏ፣ አብራ ጊዜ ስለማሳለፏ፣ ስለመገናኘቷ የምታወራ የምትነግርህ ከሆነ ለአንተ ምንም አይነት ስሜት የላትም፣ ፍቅረኛዋ እንድትሆንም አትፈልግም ማለት ነው። ይህም ግልጽ ይመስላል አይደለ? ከሁለተኛ ላይ ካነሳነው አንጻር ይህም ሌላኛው ምልክት ነው። በቃ ስለሌላ ሰው አንተ ፊት ደግማ ደጋግማ የምታነሳ የምታወራ ከሆነ ከአንተ ጋር የፍቅር ግንኙነት መጀመር አትፈልግም። አራተኛ፣ ህይወቷ ውስጥ ሌላ ወንድ እንዳለ ስትነግርህ፣ ይህ እንግዲህ እውነቷንም ሊሆን ይችላል፣ ውሸቷንም ሊሆን ይችላል። ብቻ አንተ መውሰድ ያለብህ እንዳልፈለገች ነው። ህይወቴ ውስጥ ሰው አለ፣ እንደዚህ እኔ እኮ ሰው አለኝ፣ ጓደኛ አለኝ የምትልህ ከሆነ አንዳንድ ጊዜ ውሸት ሊሆን ይችላል። ግን ውሸትም ሆነ እውነትም ሆነ አንተ ምንም አያደርግልህም። እውነታውና ውሸቱ ለምን እንዳልፈለገች ነው ከዚህ መረዳት የምትችለው። በቃ ሰው አለኝ የምትልህ ከሆነ እንድትርቃት፣ እንድትሸሻት ፈልጋለች ማለት ነው። ስለዚህ እውነት ሰውም ኖሯት ከሆነ እሰየው፣ እንኳን ኖራት፣ በቃ የራሷን ኑሮ ትኑር። አንተን ግን እንዳልፈለገች ማወቅ፣ አይ የውሸቷንም ከሆነ አንተን አለመፈለጓን የምትናገርበት መንገድ ወይም ደግሞ ዘዴ ፈልጋ እንደሆነ ማወቅ ነው ያለብህ። እውነቷን ነው ውሸቷን ነው የሚለው ለአንተ ብዙም የሚጠቅም ነገር የለም። ዋናው ነገር ከአንተ ጋር የፍቅር ግንኙነት ውስጥ መግባት፣ ፍቅር መጀመር አልፈለገችም ማለት ነው። ስለዚህ ብዙ ጊዜም እንደውም ይደርሰኛል፣ ሰው አለኝ ትለኛለች፣ ጓደኛ አለኝ ትለኛለች፣ ግን የምታሳየኝ ነገር በቃ ሰው አለኝ ካለች አልፈለገችም ማለት ነው። አንዳንድ ጊዜ ያው እኛ ሴቶች ጋር መግደርደሩ ምኑ ምኑ እንዳለ ይታወቃል። አለ የለም ሳይሆን አለ መግደርደሩ። ግን ደግሞ በቃ ሰው አለኝ ካለች ለእሷ ያለህን ስሜት ስታሳያት፣ ለእሷ ያለህን የፍቅር ስሜት ስታሳያት፣ እሷን ለመቅረብ ስትሞክር፣ የፍቅር አይነት ወሬዎችን ስትጀምር ሰው አለኝ ጓደኛ አለኝ ካለች move ነው ማድረግ ያለብህ። በቃ አልፈለገችም ማለት ነው። ከአንተ ጋር የፍቅር ግንኙነት ውስጥ መግባት አልፈለገችም ማለት ነው። የእውነትም ሊኖራት ይችላል ወይም ደግሞ የውሸቷን አንተ እንድትርቃት ለማድረግ ሊሆን ይችላል። ስለዚህ እንደዚህ አይነት ነገሮችን ስትሰማ ስታይ መራቅ መወሰን ይኖርብሃል ማለት ነው። አምስተኛ፣ ለሌሎች ነገሮች ቅድሚያ ስትሰጥ። አዎ ለጓደኛ ሊሆን ይችላል፣ ለሌሎች ሰዎች ሊሆን ይችላል። ብቻ ለሌሎች ነገሮች ከአንተ በላይ ቅድሚያ ስትሰጥ፣ አንተ ለማግኘት እየፈለግክ ጊዜ ሳትሰጥ ስትቀር፣ ብዙ ምክንያቶችን ስትደረድር፣ ሌሎች ነገሮችን ስታደርግ እያያት ወይም ምንም ሳታደርግ ቀርታ፣ አንዳንድ ጊዜ እኮ እንገናኝ ትልና አይ አይመቸኝም፣ ለምን እንደዚህ እንደዚህ ሲያደርግ፣ ከዛ ወይ ማታ ላይ ወይ በሆነ አጋጣሚ ስታወሩ ወይ text ስትደራረጉ ውሎ እንዴት ነበር፣ አይ ቤት እኮ ዝም ብዬ ደብሮኝ ዋልኩ ምናምን ልትል ትችላለች። ለአንተ ጊዜ መስጠት ሳትፈልግ ስትቀር እንግዲህ በተለያዩ መንገዶች ካየህ ካስተዋልክ፣ ቅድሚያም እየሰጠች ካልሆነ፣ ሰዎችን ስንወድ፣ እኛ ሴቶች ሰዎችን ስንወድ የሆነ ፍላጎት ሲኖረን ጊዜ፣ በነገራችን ላይ ጊዜ ካመቻቸን አይጠፋም አይደለ? በተለይ ለምንወደው ለምንፈልገው ሰው፣ አብረን ማሳለፍ ደስ ለሚለን ሰው ጊዜ ምንም ቢሆን አመቻችተን እንዴትም ብለን እንገናኛለን አይደለ? ግን ሰው ደግሞ ካልፈለገ ደግሞ ያለው ጊዜ ሁሉ ቢሞላ ቢትረፈረፍ ለሰው አይሰጠውም፣ ለማይፈልገው ሰው አይሰጠውም። ስለዚህ ቅድሚያ ሳትሰጥ ስትቀር፣ አንተን ለማግኘት፣ ከአንተ ጋር ለማውራት፣ አንተ ህይወት ውስጥ የሚሆኑ ነገሮችን ለማወቅ፣ ስለ ራሷ ለመናገር፣ እንድትተዋወቁ፣ አብራችሁ ለምታሳልፉት ነገር ትልቅ ቦታ ሳትሰጠው ስትቀር፣ ጊዜ ሳትሰጥ ስትቀር፣ ቅድሚያ ሳትሰጥ ስትቀር፣ ይሄም ሌላኛው የአንተ የፍቅር ጓደኛ መሆን እንደማትፈልግ የሚያሳይ ምልክት ነው። ምክንያቱም ሰዎችን የሆነ ትንሽ እንኳን ትንሽ interest ስናይባቸው ጊዜ እንሰጣቸዋለን፣ ለማወቅ እንሞክራለን አይደለ? ስለዚህ ጊዜ እየሰጠች ካልሆነ ይሄም ሌላኛው ምልክት ነው። በመጨረሻም አብራ ሆና ትኩረቷ ሌላ ቦታ ከሆነ፣ አንዳንድ ጊዜ ደግሞ በቃ እንደዚህ አይነት አጋጣሚዎች አሉ፣ እንደዚህ የሚያደርጉ ሰዎች አሉ። አብራ ናት፣ ተገናኝታችኋል፣ ግን ትኩረቷ ሌላ ቦታ ነው። ወይ ስለ ሌላ ሰው ነው የምታወራው፣ ወይ ዝም ብሎ የማይረቡ ነገሮች ከእናንተ ህይወት ውጪ ስለሆኑ ነገሮች አውርታ ትለያያላችሁ። አንዳንድ ጊዜ ጊዜ ሲኖረን የት እንደምንሄድ ግራ ሲገባን በቃ just ጊዜ ስላለን ብቻ የምናገኛቸው ሰዎች አሉ። ትክክል ነው ማለት ሳይሆን በቃ እውነታው ማለት ነው። ጊዜ ማሳለፊያ ብለን የምናገኛቸው ሰዎች አሉ። በቃ አብሮ ለመብላት፣ ለመጠጣት፣ ለመዝናናት እንደዚህ አይነት ሁኔታ ውስጥ ልትሆን ትችላለህ አንተ። አብራችሁ ሆናችሁ በቃ ስለ እናንተ ጉዳይ ምንም የማውራት ሀሳብ የሌላት፣ ማውራትም መስማትም የማትፈልግ፣ ስለ አንተ መስማት አትፈልግም። Just አብራችሁ ተገናኝታችሁ ምሳ መብላት ከሆነ ምሳ መብላቱ ላይ focus ማድረግ፣ የሆነ ነገር ማየት፣ ፊልም ማየት ከሆነ ፊልም ማየቱ ላይ focus ማድረግ እንጂ ስለ እናንተ ይሄ አብሮ ስላለው ነገር ምንም ግድ የማይሰጣት፣ ደንታ የማይሰጣት፣ ትኩረት የማታደርግ፣ አንተ ላይ ምን ልበስ ምን ልበስ ራሱ ምን እንደለበስክ ራሱ እስካለማየት ድረስ የሚደርስ ትኩረት መንፈግ አለ አይደለ? ልብስ ላይ የሆነ ነገር ቢሆን ራሱ that much እስካታየው ድረስ ማለት ነው። ይህን ያህል ሰዎችን አግኝቶ ግን እዛ ቦታ አለመገኘት፣ በአካል አለች ግን ሀሳቧ ሙሉ ትኩረቷ ሌላ ቦታ የመሆን ነገር ካየህ፣ አንተ ጋር ሆና ስለ አንተ ስሜት ግድ የማይሰጣት፣ የማትጨነቅ፣ አንተን ለማውራት አንተን ለመጠየቅ ከአንተ ጋር communication አለ አይደለ? እዛ ላይ focus ሳታደርግ ትኩረቷ ሌላ ቦታ ሲሆን፣ በአካል አለች መታለች፣ ግን ትኩረቷ ሌላ ቦታ ሲሆን፣ ይሄ ታዲያ አንድ ጊዜ ብቻ ሳይሆን በጣም በተደጋጋሚ ካየህ ካስተዋልክ ያንተ ፍቅረኛ መሆን አትፈልግም።
የቀረበች እንግዲህ እዛችሁ ጋር ላለችው ለጊዜ ማሳለፊያ ነው ማለት ነው። ስለዚህ እነዚህ ነገሮች ካየ በቃሏ እስክትነግርም መጠበቅ አይጠበቅብህም። በተለያዩ መንገዶች እያሳየች ነው። ስለዚህ እነዚህን ከሌሎች ነገሮችም አንተ ራስህ ከሚሰማ ስሜት ጋር፣ አንዳንድ ጊዜ የሚሰማንም ስሜት አለ እኮ፣ ሰዎች ሳይፈልጉን ሲቀሩ እንዲሁ የምናያቸው ነገሮች፣ አሁን እዚህ ጋር በቃል እንደዚህ ማስረዳት ከምንችለው በላይ ደግሞ እንደዚህ ሰዎችን ፊታቸውን አይተን ለእኛ የሆነ ነገር ሲኖራቸውና ሳይኖራቸው ሲጠሉን፣ ሲጠሉን ሳይሆን ባይጠሉንም እንኳን ከኛ ጋር መሆን ሳይፈልጉ ሲቀሩ የሚያደርጓቸውን ነገሮች እናውቃለን አይደለም? እንደዚህ facially እናያለን አይደለም? ሰዎች ጥሩ ነገር ሲኖራቸው ለእኛ በፈገግታ ሲቀበሉን፣ ከኛ ጋር ሲሆኑ ደስ ሲላቸው ምናምን እናያለን። ሳይፈልጉም ሲቀሩ ደግሞ የምናያቸው የተለያዩ ነገሮች አሉ። ስለዚህ እነሱን ጨማምረክ ከራስህ ውስጥ ከሚሰማ ስሜት ጋር ደምረህ መወሰን ይኖርብሃል ማለት ነው። ስለዚህ እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። የዛሬ ቪዲዮ እንዴት ነበረ? እስኪ ሀሳባችሁን comment ላይ ጻፉልኝ። አዎ ልክ ነው የምትሉትም ካለ ጻፉልኝ። አይ እዚህ ጋር ልክ አይደለሽም፣ ይሄን ሀሳብ አልስማማበትም የምትሉትም ካለ በጨዋ ደንብ comment ላይ ጻፉልኝ። እንግዲህ ስህተት የሆንኩት ነገር ካለም አስተካክላለሁ። እየተማማርን እንቀጥላለን ማለት ነው። እዚህ ድረስ መታችሁ ግን ቪዲዮ like ሳታደርጉ እንዳትወጡ። እንደተማራችሁበት ብዙ ቁም ነገር እንዳገኛችሁበት እርግጠኛ ነኝ። ስለዚህ like ግጩት። እስካሁን subscribe ያላደረጋችሁ ካላችሁ ደግሞ subscribe አድርጉ፣ ተቀላቀሉ። ቪዲዮ እንደለቀኩ ወዲያው እንዲደርሳችሁ የደውል ምልክቱን መጫን እንዳይረሳ። በዚሁ አጋጣሚ ናፊዳርቱ የሚል ስለ ህይወት የምናወራበት፣ ስለ ስኬት፣ ራስን ስለመለወጥ የምናወራበት አዲስ የዩቲዩብ ቻናል ከፍቻለሁ። Link ኡን description ላይ ያስቀምጥላችኋለሁ። እሱንም subscribe እያደረጋችሁ ተቀላቀሉ። ቆንጆ ቆንጆ ቪዲዮዎችን ይዤላችሁ እመጣለሁ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።